ብዙዎች እንግዲህ የሮበን አሞሪምን በ3-4-3 አጨዋወቱ ይተቹታል። ይህ አጨዋወት በፕሪሚየር ሊጉ አይሰራም እያሉ የራሳቸውን አስተያየት ይሰጣሉ። በዚህ አጨዋወት ግን የፕሪሚየር ሊግ ሻምፒዮን የሆኑት አንቶኒዮ ኮንቴ በቼልሲ ቤት በ2016-17 3-4-3 አሰላለፍ ተጠቅመው እንግዲህ የፕሪሚየር ሊግ ሻምፒዮን መሆናቸውን የማንዘነጋው ነገር ነው። ታዲያ ለምንድን ነው ሮበን አሞሪም በፕሪሚየር ሊጉ አይሰራላቸውም፣ ይህንን አጨዋወት መቀየር አለባቸው ብሎ ብዙዎች አስተያየት ቢሰጡት፣ ሮበን አሞሪም በዚህ አጨዋወት የመሳካት እድል አላቸው? እኔ አላቸው ብዬ ማምን ሰው ነኝ። እንዴት እንደሆነ እሱንም ማስረዳችኋለሁ። የእናንተን ሀሳብ ደግሞ comment ላይ ታስቀምጡልኛላችሁ። ለዚህ ቻናል ደግሞ አዲስ ከሆኑ subscribe ማድረጎትን እንዳይረሱ። ይህንን ቪዲዮ like አድርጋችሁ ጀምሩት። ወደ ቪዲዮ እንሂድ። ኮንቴ እንግዲህ በቼልሲ ቤት በ2016-17 የፕሪሚየር ሊግ ሻምፒዮን መሆን ችሏል። አሁን ላይ ሩበን አሞሪም የሚጠቀሙትን አይነት አጨዋወት 3-4-3 እየተጠቀሙ ግን ደግሞ አሁን ላይ ከሩበን አሞሪም ለየት የሚያደርገው አንቶኒዮ ኮንቴ የጠቀማቸው ነገር ምንድን ነው ብለን ስንመለከት መሀል ላይ የተጠቀሟቸው ተጫዋቾች ነው። እነዛ ተጫዋቾች ደግሞ ማቲች እና ካንቴ ናቸው። ማቲች እና ካንቴ ደግሞ እንደምናውቃቸው almost defensive midfielder እንደሆኑ ነው የምናውቀው እና ሁለቱም የ defensive midfielder አይነት ተጫዋቾች ናቸው። ስለዚህ የመሀሉን ነገር በደንብ አድርገው ይቆጣጠሩላቸው። ሁለቱም እንግዲህ አሞሪም ሆነ አንቶኒዮ ኮንቴ በሁለት የመሀል ተጫዋቾች ብቻ መጫወትን ነው የመረጡት እና ያንን ስንመለከት አንቶኒዮ ኮንቴ አሳክቶታል። በካንቴና በማቲች ያንን ነገር ማድረግ ችሏል። ሩበን አሞሪም ግን አሁን ላይ እየተጠቀሙ የሚገኙት ካስሜሮን እና ብሩኖ ፈርናንዴዝ ነው። ካስሜሮን እና ብሩኖ ፈርናንዴዝ እና ከካንቴና ከማቲች ጋር ስናወዳደር ደግሞ አንድ የሚሆን ነገር አይደለም። ሁለቱ በጣም ለዛ ቦታ የሚመጥኑ ናቸው። ካሴሚሮ ደግሞ እድሜው የገፋ ነው። Plus ደግሞ ብሩኖ ለዛ ቦታ የማይሆን ተጫዋች ነው። የ10 ቁጥር ተጫዋችን ወደ 8 ቁጥር ስበው እንግዲህ የግዴታ እያጫወቱት ይገኛሉ። አሁን ላይ ግን ያንን አጫወት የሚቀይሩበት ሁለት defensive midfielder አይነት አጫወት የሚጫወቱበት እድል የመጣላቸው ይመስለኛል። ያ እድል ደግሞ ማቲያስ ኩኛ ነው። ማቲያስ ኩኛ ሁላችንም እንደምናውቀው እንግዲህ በበርንሌ ጨዋታ ጉዳት ማስተናገዱን እናውቃለን እና የበርንሌ ጨዋታ ጉዳት ማስተናገዱ ምናልባት ከፊት ለፊታችን ያሉት የሲቲን እና የቼልሲን ጨዋታ ሊያመልጠው ይችላል ብለን ግምታለን። ግን ደግሞ በግሉ ልምምድ እየሰራ ነው። የሲቲ ጨዋታ ላይ ይደርሳል አይደርስም የሚሉ ነገሮች አጠራጣሪ ነው። በዚህ በኩል ደግሞ ማውንትን በዛ ጨዋታ ላይ ጉዳት እንዳስተናገደ ሩበን አሞሪም ተናግሯል እና የሁለቱ ተጫዋቾች ነገር እርግጠኛ አይደለም። የሲቲ ጨዋታ ላይ ይኑሩ አይኑሩ እስካሁን ድረስ የታወቀ ነገር የለም፣ ግልጽ የሆነ ነገር የለም እና በሁለቱም ተጫዋቾች አንገለገልም ብለን እናስብና የሮበን አሞሪምን 3-4-3 አሰላለፍ እስቲ ሰርተን እንሞክረው። 3-4-3 አሰላለፉን ስንሞክረው እንግዲህ ያው ብሩኖ እንደተለመደው የ10 ቁጥር ቦታው ላይ ይመለሳል። ማቲያስ ኩኛ ስለሌለ ከዚህ በኋላ እንግዲህ ብሩኖን እዛ ቦታ ላይ የምንገለገለው ይመስለኛል፣ በሲቲ ጨዋታ ላይ ብቻ ማለት ማቲያስ ኩኛ እስከሚመለስ ድረስ። ማቲያስ ኩኛ ስለሌለ በሲቲ ጨዋታ ላይ ብሩኖን እንደ 10 ቁጥር ተጠቅመን ከብራያን ምቤሞ ጎን ማሰለፍ እንችላለን። የብሩኖን ቦታ ደግሞ የ8 ቁጥር ቦታ ላይ እና ከካስሜሮ ጎን የሚሰለፈው ተጫዋች ደግሞ ሁለት ተጫዋቾች ብቻ ነው ያሉት። እነማን? ማኑኤል ኡጋርቴና ሜኖ። ሜኖን እንግዲህ ሁላችንም እንደምናውቀው ሩበን አሞሪም እድል እየሰጡት አልነበረም እና የበርንሌ ጨዋታ ላይ ነው እንግዲህ ከ45 ደቂቃ በኋላ የ45 ደቂቃ እድል የሰጡት። ከሶስት game እንግዲህ ከሶስት የፕሪሚየር ሊግ ጨዋታዎች የ45 ደቂቃ እድል ነው የሰጡት። ልቀቁኝም እያለ ብዙ ጥያቄዎችን ሲያቀርብ ነበር። ተደጋጋሚ ቀይረው ሲያስገቡትና እድል እየሰጡት የነበረው ደግሞ ማኑኤል ኡጋርቴ ነው። ማኑኤል ኡጋርቴ ስለዚህ ከካስሜሮ ጋር ይጣመራል የሚለው ነገር almost ሰፋ ያለ እድል አለው እና ማኑኤል ኡጋርቴና ካስሜሮን ማየታችን እድል ሰፋ ያለ ነው። ማኑኤል ኡጋርቴና ካሴሚሮ በሁላችንም የማንቸስተር ደጋፊዎች እምነት የላቸውም ብዬ ማሰብ እችላለሁ። ሁለቱም ለዛ ቦታ አይመጥኑም፣ ለ6 ቁጥር ቦታ አይመጥኑም። ለምንድነው ዩናይትዶች እነሱ ብቻን እያሉ ሌላ የ midfielder ተጫዋቾችን ማስፈረም ያቃታቸው ብለን እንግዲህ የዝውውር መስኮት ከመዘጋቱ በፊት በደንብ እያወራን ነበር እና አሁን ላይ የዝውውር መስኮት ተዘግቷል። ስለዚህ ሩበን አሞሪም ያላቸውን ተጫዋቾች የመጠቀም እድል ብቻ ነው ያላቸው። ማኑኤል ኡጋርቴና ካሴሚሮ ከዚህ ቀደም እንግዲህ ተሰልፈው በደንብ አይተናል። አምስት ጨዋታዎችን ተመልክተናል። ምናልባት ትዝ የሚላችሁ ከሆነና በዛ አምስት ጨዋታ እንግዲህ ዩናይትዶች ከአምስቱ ጨዋታዎች አራቱን ማሸነፍ ችለዋል። አንዱን ብቻ ነው አቻ መለያየት ችሏል። Plus ደግሞ 18 ጎሎችን ዩናይትዶች በዛ ጨዋታ ማስቆጠር ችለዋል። ሶስት ጎሎች ብቻ ነው እንግዲህ ከአምስቱ ጨዋታዎች የተቆጠረባቸው። ከአምስቱ ጨዋታ ደግሞ ሶስት clean sheet ኦችን ጠብቀዋል። እንግዲህ ይህንን ስትመለከቱ የካስሜሮና የማኑኤል ኡጋርቴ ጥምረት በደንብ የሚሰራ ይመስላል። የማኑኤል ኡጋርቴን አሪፉን ጎንም እንደሚያየ ነው ከካስሜሮ ጎን ሲሰለፍ ነው ብለን መናገር እንችላለን። በተከታታይ ጨዋታዎችን assist ያደረገበትና ጎል ያስቆጠረበት፣ እንደውም አንድ ጨዋታ ላይ ሁለት ጎሎችን አመቻችቶ ማቀበል ችሏል ማኑኤል ኡጋርቴ። ከዛ ካሴሚሮ ደግሞ አንድ ጎል ማስቆጠር ችሏልና ያንን ስንመለከት አንቶኒዮ ኮንቴ ሲጠቀሙት የነበሩት ማቲችን እና ካንቴን ነበሩ። ሁለቱ ደግሞ defensive midfielder ናቸው ብለን መናገር እንችላለን በጣም በግልጽ ሁኔታ። ስለዚህ አሞሪም ማኑኤል ኡጋርቴን እና ካስሜሮን የማሰለፍ እድል፣ ዳግም የማጫወት እድል መጥቶላቸዋል ብዬ አስባለሁ። ማቲያስ ኩኛና ማውንት በጉዳት የሉም ብለን እያሰብን ማለት ነው። የሲቲ ጨዋታ ላይ ይደርሳሉ ብዬ አላስብም፣ ግን ስለሌሉ ያንን system ይፈጥሩታል ብዬ አስባለሁ እና ያ system ለሩበን አሞሪም የተወሰነ ነገር ያሳያቸዋል። Or ደግሞ ለቀጣዩ ጨዋታዎች እነዚህ ሁለት ሰዎች መጠቀም እንዳለባቸው ግዴታ ውስጥ ሊገቡ ይችላሉ ብዬ ማስባቸው ተጫዋቾች ናቸው እና ያንን የአምስቱን ጨዋታ አይነት ጥምረት ካስሜሮ እና ማኑኤል ኡጋርቴ የሚያመጡለት ከሆነ በዚሁ አጨዋወት መቀጠል አለበት። በዚሁ አጨዋወት ግን ስንቀጥል፣ በማኑኤል ኡጋርቴ እና በካስሜሮ ስንቀጥል አንድ ተጫዋች አሁንም ቢሆን miss ማድረጋችን አይቀርም። ብሩኖ ፈርናንዴዝን ነው የምናጠው። ብሩኖ ፈርናንዴዝ ማቲያስ ኩኛ ሲመለስ ማቲያስ ኩኛን ሩበን አሞሪም bench ያደርጉታል ተብሎ ስለማይጠበቅ የብሩኖን ነገር ወደ bench ሊያወርዱት ይችላሉ። የሁለቱ ጥምረት የሚሰራ ከሆነ ግን የሁለቱ ጥምረት እየሰራ ማቲያስ ኩኛ መጥቶ ብሩኖን ወደ 8 ቁጥር መልሰውት ማኑኤል ኡጋርቴ ወይ ካስሜሮ የሚያስቀምጡ ከሆነ ለእኔ ልክ አይደሉም ብዬ አስባለሁ። ሁላችንም እንግዲህ ብሩኖ ፈርናንዴዝ ለዛ ቦታ አይመጠንም፣ በቃ የሳውዲውን ጥያቄ ተቀብለው ዩናይትዶች ትክክለኛ midfielder ማስፈረም አለባችሁ ነው ብለን እያለን ነበረ። ዩናይትዶች መሸጥ ካልቻሉ ብሩኖ ፈርናንዴዝ በዚህ አጋጣሚ እንኳን ጥሩ የሚባል አጨዋወት የሚጫወቱበት እድል መጥቶላቸው ይህንን ማባከን የሚችሉ ከሆነ እኔ ሩበን አሞሪም ጥያቄ ውስጥ ነው የሚገባው የተጫዋች ምርጫ ላይ እንጂ የአሰላለፉ የ3-4-3 አሰላለፉ ችግር አይደለም ብዬ አምናለሁና የሲቲ ጨዋታ ላይ ማኑኤል ኡጋርቴን ከካስሜሮ የማየት እድላችን በጣም ሰፊ ነው። በዛ ላይ ደግሞ ከዚህ ቀደምም አይተነዋል። ሲቲና ዩናይትድ 0-0 የተለያዩበት ጨዋታ ላይ ማኑኤል ኡጋርቴና ካስሜሮን ነበር ዩናይትድ ውስጥ ተጠቅመው የነበረው። ስለዚህ ለሁለተኛ ጊዜ የመጠቀም እድል አላቸው። Plus ደግሞ በዚህኛው በፕሪሚየር ሊጉ ሶስት ጨዋታዎች እንግዲህ ጥሩ የሚባሉ ቁጥሮች ነው ያሉ። በፕሪሚየር ሊጉ እንግዲህ ከ20ው team እኛ ነን ከፍተኛ total shoot ማድረግ የቻልነው፣ 55 total shoot ኦች አድርገናል። xG ዎቻችን ስንመለከት ደግሞ 6.8 ነው። ጎል የማግባት እድላችን በጣም ሰፊ ነው ከየትኛውም ክለብ ማለት ነው። Shoot on target በ game ደግሞ በአንድ ጨዋታ ላይ 5.3 ነው ያለን። 5.3 ማለት በሊቨርፑል ነው አንደኛ ላይ የተቀመጠው 5.7 ነው። ከዛ በኋላ ከ1 እስከ 4 ያሉት ቼልሲ፣ ዌስትሃም እና እኛ ተመሳሳይ አይነት point ነው ያለን እና shoot on target የማድረግ እድላችንም አሁን በጣም አሪፍ ነው። የተቃራኒ ቡድን penalty box ውስጥ ኳስ የመንካት ቁጥርን ስንመለከት ደግሞ 99 ኳሶችን በተቃራኒ ቡድኖች እንግዲህ ነክተናል። ከኛ በመቀጠል በርንሞዝ አለ፣ ማንሲቲ አለ፣ ከዛ በኋላ ቼልሲ ነው ያለው። እነዚህን ስንመለከት ዩናይትዶች የማጥቃት ሂደታቸው በጣም ሰፊ እንደሆነና አሪፍ እንደሆነ እንመለከታለን። የፉልሃሙ ጨዋታ መሀል ሜዳችንን በጣም አጋልጧል ብለን መናገር እንችላለን እና ያንን ሲቲዎች advantage ወስደው እንዳይጠቀሙብን ሩበን አሞሪም ማድረግ ያለባቸው ብቸኛው አማራጭ የማኑኤል ኡጋርቴና የካስሜሮን ጥምረት ዳግም መመለስ አለባቸውና ስለሚሰራም ስለሰራም ምንም አይነት ሽንፈት አላጋጠማቸውም። ከአምስቱ ጨዋታ እንደውም የተሻለ ቁጥር ነው ያስመዘገቡት። 18 ጎል አግብተው 3 ጎል ብቻ ናቸው የተቆጠረባቸው። ከዛ ከአምስቱ ጨዋታ እንግዲህ 3 clean sheet መጠበቅ ቀላል አይደለም እና ይህንን ስንመለከት የሲቲውንም የቼልሲውንም ጨዋታ በእነዚህ አይነት አጨዋወት የሚጫወቱ ከሆነ የተሻለ ውጤት የሚያመጡበት ጨዋታ ነው። የማጥቃት ሂደታችንም በጣም ሰፊ ነው የሚሆነው። ምናልባትም የመጀመሪያ የቤንጃሚን ሴስኮን የ starting 11 ላይ የምንመለከትበት አጋጣሚ ነው። ማውንትም ሆነ ኩኛ ስለሌሉ ማለት ነው። ምናልባት ዚርክዜን ሊጠቀሙ ይችላሉ። የ false nine አጨዋወታቸውን እንግዲህ ለአራተኛ ሳምንት ወይ ደግሞ ለአራተኛ ጨዋታ የሚተገብሩት ከሆነ ተገቢ አይደለም ብዬ አስባለሁ። 80 ምናምን ሚሊዮን አወጥተው እንግዲህ የገዙትን አጥቂ ለአራት የፕሪሚየር ሊግ ጨዋታዎች እንግዲህ starting 11 ላይ ካላስጨመሩት በጣም ችግር ነው። የ create የማድረግ chance ኣችን ከየትኛውም የፕሪሚየር ሊግ team ኦች እንግዲህ አንደኛ ላይ ነው የተቀመጠው። እንግዲህ ዩናይትድ ደከመ፣ ዩናይትድ ምን አይነት ዩናይትድ ነው፣ የባለፈው ዓመት ዩናይትድ ነው ብሎ ብዙዎች እየተቹት እንኳን የዚህን ያህል ኳሶችን create እያደረገ ነው እና ያለ አጥቂ እየተጫወተ እንደዚህ አይነት ቁጥሮችን ማስመዝገብ ከቻለን ደግሞ አጥቂ ኖሮን ጎሎች ወደ ጎል የመቀየር እድላችን ሰፊ ነው የሚሆነውና ይሄን አጨዋወት በማኑኤል ኡጋርቴና በካስሜሮ ውጤታማ የመሆን እድሉ በጣም ሰፊ ነው። ከዚህ ቀደምም ስላየ ነው የአንቶኒዮ ኮንቴ ምሳሌ ናቸውና ሩበን አሞሪም 3-4-3 አጨዋወት ለፕሪሚየር ሊጉ አዲስ አይደለም። አዲስ እየሆነ እየመጣ ያለው ለራሱ አሞሪም የሚመርጣቸው ተጫዋቾች በቃ ልክ አይደለም። ተጫዋቾቹም ለእነሱም አዲስ ነው። ከ10 ቁጥር ቦታ አንስተው 8 ቁጥር ብሩኖን ማድረግ ለእኔ ተገቢ አይደለም እና በጣም ብዙ ቦታዎችን እየቀየረ ነው። የባለፈው ጨዋታ ላይ ዶርጉን እንግዲህ bench አድርገው በዳሎ ጀምረው ነበረ። እሱም ልክ አይደለም። ሩበን አሞሪም ተጫዋቾቹ የሚያሽከረክራቸው ነገር ዋጋ ያስከፍለዋል ብዬ አስባለሁ እና ቋሚ 11 እስከሚኖሩ ድረስ ዩናይትድ ቤት የተወሰነ መንገጫገጭ ይኖራል። ግን ደግሞ still መጥፎ የሚባል performance አይደለም እያሳየ የምንገኘው። ሩበን አሞሪም ብቸኛ ይህንን system ሊያሳዩበት or ደግሞ ከትችታቸው ሊያመልጡበት የመሀል ሜዳውን ክፍል በደንብ ሊያጠናክሩበት የሚችሉበት አጋጣሚ የሲቲ ጨዋታና የማቲያስ ኩኛ የማውንት መጎዳት ነው ብዬ መናገር እችላለሁ እና ይህንን system ተጠቅመው የሲቲን ጨዋታ ማሸነፍ የሚችሉና በበላይነት መጨረስ የሚችሉ ከሆነ ሩበን አሞሪም በሁለቱ ማሰብ አለባቸው ብዬ አስባለሁ። እስኪ የእናንተን አስተያየት comment ላይ አስቀምጡልኝ። ይሄ ነገር ይሰራል በካስሜሮና በማኑኤል ኡጋርቴ ዩናይትዶች ይህንን የመሀል ሜዳ ክፍል cover ማድረግ ይችላሉ። ከዚህ ቀደም ምናልባት ማስታወስ የምችሉ ከሆነ አምስቱን game ማስታወስ አለባችሁ እና መጥፎ የሚባል record ስለሌለ ማኑኤል ኡጋርቴን እና ካስሜሮን በዛ ቦታ ማየት አለብን። አሁንም ቢሆን ብሩኖን miss ማድረጋችን የማይቀር ነገር ነው። ብሩኖን ካሉ ግን የመሀል ሜዳው ይጠቃል ብዬ በጣም እርግጠኛ ሆኜ የምነግራችሁ ነገር ነውና የተጫዋች ምርጫ ላይ ትክክለኛ ምርጫ እስካላደረጉ ድረስ ሩበን አሞሪም ለዚህ system ዋጋ ይከፍላሉ ብዬ አስባለሁ እና ተጫዋች ምርጫቸውን ማስተካከል አለባቸው። ብሩኖ ማስቀመጥ ካለባቸው ግዴታ ከሆነባቸው ግዴታ ማስቀመጥ አለባቸው። የማጥቃት ሂደት ከፈለጉ፣ ጎል ማስቆጠር ከፈለጉ ግን ብሩኖን ቀይሮ ማስገባት ይችላሉ። ወይ ደግሞ የመሀል ሜዳ ላይ ብልጫ አልተወሰደብኝም ብሎ የሚያስቡ ከሆነ ብሩኖን ቀይሮ ማስገባት ይችላሉ። ከረፍት በኋላ ወይ ደግሞ ከረፍት በፊት አስጀምሮት ማኑኤል ኡጋርቴን ወይ ካስሜሮን መቀየር ይችላሉና ምናልባትም ደግሞ ሜኑ አለ። ሜኑ ምናልባት ከካስሜሮ ጋር ወይ ከማኑኤል ኡጋርቴ ጋር ሲጣመር የዛን አይነት ቁጥሮች የሚያመጣ ከሆነ ሩበን አሞሪም አሁንም ቢሆን ብሩኖን መስዋዕት ማድረግ አለባቸው ብዬ አስባለሁና እሱን መስዋዕት ማድረግ የሚችሉ ከሆነ ቡድኑ የተሻለ ነገር የምናይበት ይመስለኛል እና የሲቲ ጨዋታ በ14 እስቲ እንመለከተዋለን። የማቲያስ ኩኛ ጉዳት ይህን ያህል አሳሳቢ አይደለም፣ ምናልባትም የመድረስ እድል አለው የሚሉ ነገሮች አሉ። ማውንትም እንደዛው የተወሰነ training ኦች እያረጉ ነው የሚል ነገር አለው። Training ኦች እያረጉና እዛ ቦታ ላይ የሚገኙ ከሆነ አሁን ያወራኋችሁ ነገር የመስራት እድሉ በጣም ጠባብ ነው። በየትኛው ጨዋታ ወይ በኤፍኤ ካፕ ምናምን ነገር ያለን አማራጭ እሱ ነው። ያንን ነገር ካልተገበሩት በስተቀር የማኑኤል ኡጋርቴና የካስሜሮን ጥምረት የማየት እድላችን አንድ chance ብቻ ነው ያለን የሲቲ ጨዋታ፣ እሱም ማቲያስ ኩኛ በዛ ጨዋታ ላይ የማይደርስና የማይደርስ ብቻ ከሆነ ነው የማየት እድላችን ሰፊ የሚሆነውና እስቲ የምንመለከተው ይሆናል። ማቲያስ ኩኛ ጉዳቱ እስከዛ ድረስ ያደርሰዋል አያደርሰውም? ሩበን አሞሪም ብሩኖን ወደ ፊት ለፊት ወስዶት ማኑኤል ኡጋርቴና ካስሜሮን ያጣምራሉ አያጣምራሉ? ቀኑ ሲደርስ ነው የምንመለከተው። እስቲ የእናንተን ሀሳብ comment ላይ አስቀምጡልኝ። ይሄ ነገር እኔ እንዳልኩት ይሰራል ወይስ አይሰራም የሚለውን ነገር አስተያየት ስጡበት። በቀጣይ ደግሞ በአዳዲስ ሀሳቦች እንወያይበታለን። ለዚህ ቻናል አዲስ ከሆኑ ግን subscribe ማድረጎት እንዳይረሱ። በቀጣይ እስከምንገናኝ ይመቻችሁ።